ሰላም ጤና ይስጥልን የካል ቤተሰቦች፣ ይህ የሰበር መረጃ ወይንም ትኩስ መረጃ የምናጋራበት የካልእ የዜና ሰዓት ነው። በቅድሚያም አርዕስተ ዜናም፣ በእነ ዮሐንስ ዳንኤል ጉዳይ ፍርድ ቤት አዲስ የተባለ ውሳኔን ሰጠም። በእነ ዮሐንስ ዳንኤል አቃቢ ሕግ መስከረም 3 ክስ እንዲመሰረት የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ችሎቱ የፖሊስን ምርመራ ውጤት ለመጠበቅ ለዛሬ ጳጉሜ 4 2016 ዓመተ ምህረት ተለዋጭ ቀጠሮ ይዞ እንደነበር የሚታወስ ሲሆን፣ የፌዴራል ፖሊስ በእነ ዮሐንስ ዳንኤል መዝገብ ላይ ሲያደርግ የነበረውን ምርመራ ጨርሶ ክስ መመስረቻ ጊዜ ተጠይቋልም ተብሏል። አቃቢ ሕግ የፖሊስን የምርመራ መዝገብ ጳጉሜ 1 2016 ዓ.ም መቀበሉን ለፍርድ ቤት ማረጋገጡ የሚታወስ ሲሆን፣ አቃቢ ሕግ በሕጉ መሰረት ለክስ ከሚያስፈልገው 15 ቀን ውስጥ 5 ቀን ብቻ ጠይቋልም ተብሏል። በዚሁም መሰረት ዛሬ በዋለው ችሎት አቃቢ ሕግ ለመጪው አርብ መስከረም 3 2017 ዓ.ም ክስ እንዲመሰረት ቀጠሮ ጥሏል የተባለ ሲሆን፣ ተከሳሾች ዋስትናቸው ውድቅ ተደርጎ አቤቱታቸው በመደበኛ ችሎት እንዲታይም ፍርድ ቤቱ ትዕዛዝ ሰጥቷል የተባለውም። ዛሬ ፍርድ ቤት ከቀረቡት ተጠርጣሪዎች መካከል ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ ናቸው የተባለ ሲሆን፣ የፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የወንጀል ምርመራ መጀመሩን ማስታወቁ ይታወሳል። ጋራበት የካልእ።